አንዳንዴ ራሳችንን በብዙ ምርጫዎች መሀል ተውጠን እናገኘዋለን። አንዱን ነገር መርጠን ወደፊት መራመድ አንችልም። ግን ለምንድን መወሰን የሚከብድን? ለምንድን አንዱን ነገር ይዘን ወደፊት ለመራመድ ሁሌም ወደኋላ የምንለው? ያ የመረጥነውን ነገር ሳናሳካ ከቀረ የሚል ፍራቻ ነው? ወይም ደግሞ ካላሳካነው ሰዎች ምን ይሉናል የሚለው ፍራቻ ነው? ለምሳሌ እኔ ምንም ነገር ለመወሰን ወይም ለመምረጥ ሁሌም እንደተቸገርኩኝ ነው። የምመርጠው ነገር የተሳሳተ ቢሆንስ፣ ውሳኔ ልክ ባይሆንስ እያልኩኝ ስጨነቅ ነገራት ያልፋሉ። ግን ያላወቅነው ነገር አንዱን እስካልመረጥን ድረስ ውሳኔያችን ልክ ወይም ስህተት መሆኑን አለማወቃችን ነው። ሞንቴስኪው እንዲህ ይላል፣ "The worst decision is better than indecision." ግን ለምንድን መወሰን የማንችለው? ለምንድን ሁልጊዜ ካለንበት ወጥተን አዲስ ነገር መሞከር የምንፈራው? አንድ ችግር መጥቶ ካለንበት ሳያቀሰቅሰን ለምንድን ቀድመን የማንቀርፈው? So በዛሬው ቪዲዮአችን የ comfort zone ኣችን ማለትም የምቾት ቦታችን ለእኛ የሰጠን ያለውን ጉዳት የምናይ ይሆናል። በዛሬው ቪዲዮአችን comfort zone ወይም ደግሞ የምቾት ቦታችንን እንዴት መቀየር እንዳለብን እና ችግሮቻችንን እንዴት መጋፈጥ እንዳለብን ምናይ ይሆናል። Like ብዙ ነገር ማድረግ እንፈልጋለን። ለምን እንደማናደርግ፣ እንዳናደርግ የሚያደርጉ ነገር fail ማድረግ ፈርተን ነው ወይስ ደግሞ fail ስናደርግ ሰዎች ምን ይሉናል የሚለው ፍራቻ ነው? እነዚህን የመሳሰሉ ነገራቶች የምናይ ይሆናል። እኔ ሁዜፋ እባላለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ደውል ምልክቷን ይጫኑ። እንዲሁም ሀሳብና አስተያየቶን comment ላይ ማድረግ ይችላሉ። ወደ ቪዲዮችን ዋናው ርዕስ ስንገባ comfort zone በአራት ከፍለን በትንሹ መረዳት እንችላለን። አሁን እኛ ያለንበት እችኛዋ part የኛ comfort zone ኣችን ወይም የምቾት ቦታችን፣ ምንም risk ሳንወስድበት አዲስ ነገርን ለመማር ደግሞ አዲስ ሰው መተዋወቅ anything ለማድረግ ምንም risk ሳንወስድ የምንኖርባት part ወይም ደግሞ የምንኖርባት ቦታችን የምቾት ቦታችን ብለን ከወሰድን፣ ከእሷ ትንሽ ወጣ ካለን የፍራቻ ዞን ወይም ደግሞ like አንድ ነገር ለማድረግ የምንፈራበት ወይም ደግሞ like አንድ ነገር ለማድረግ ብለን ወደኋላ የምንሸሽበት፣ ምክንያት እየፈጠርን like በራስ ባለመተማመን ወይም ደግሞ fail ካደረግኩኝ ሰዎች ምን ይሉኛል በሚለው ፍራቻ ወደኋላ የምንልበት ዞን አለ። እሱን ዞን ካለፍን ደግሞ የምንማርበት like ትምህርቶች የምንወስድበት part አለ። ትምህርቶች የምንወስድበት part ላይ የራሳችንን like potential ኣችንን እናገኝበታለን። አዳዲስ ነገራቶች፣ አዳዲስ ትምህርቶች የምንወስድበት፣ ችግሮች የምንፈታበት፣ challenge አድርገን አልፈነው like challenge ኦቻችንን አይተናቸው አልፈናቸው እንዴት ማለፍ እንደምንችል የምንማርበት part አለ። ከሱ በኋላ መጨረሻ ላይ ነው እንግዲህ ስኬታችን ጋር ደርሰን ወደ ዋናው ዓላማችን የምንመጣው። So ዋናው ዓላማችን ጋር ለመምጣት መጀመሪያ ያ comfort zone፣ ያ የምቾታችንን ቦታ risk ወስደን አበላሽተነው ወይም ደግሞ በትክክልም ሊሆን ይችላል፣ doesn't matter፣ ግን ከዛ ቦታ መውጣት ያለብን comfort zone ማለት ያ ቦታ ነው። ያንን ቦታ እስካለቀቅነው ድረስ መማርም ሆነ ስኬት ቦታ የመድረስ ምንም አይነት መንገድ የለም ማለት ነው። So ዋነኛውና ማስተካከል ያለብን ያቺን comfort zone ትተናት risk ኣችንን ወስደን አዲስን ነገር ለመማር ሰው ምን ይለኛል የሚለውን ነገር ትተን፣ ነገራቶችን አይ አሁን አይደለም ነገ አደርጋለሁ፣ አይ በተሻለ መንገድ ሌላ ጊዜ አደርጋለሁ የሚለውን ነገር ትተን፣ ፍራቻችንን ያ ተጋፍጠን አሸንፈነው ከዛ ፍራቻ ካለፍን በኋላ ነው ሁኔታዎችን መማር የምንጀምረው። So ፍራቻችንን እንዴት ነው የምንጋፈጠው? አንደኛ risk እንወስዳለን። Risk ን ከወሰድን በኋላ ከፍራቻችን ጋር ስንጋፈጥ አንድ ነገር ወደኋላ መሸሽ ትተን፣ ሰበብ እየፈጠረን ወይም ደግሞ ነገ አደርገዋለሁ ወይም ከነገ ወዲያ ሌላ ጊዜ አደርገዋለሁ የሚለውን ነገር ትተን step አንድ step ስንወስድ፣ ከፍራቻ ስናልፍ የራሳችን potential የምናውቅበት part እንደርሳለን ማለት ነው። ችግሮችን የምንፈታበት፣ ምን ማድረግ እንደምንችል ራሳችንን የምናውቅበት፣ challenge ኦች የሚያጋጥሙት part ነው ማለት ነው። So ይሄንን ሁሉ ካልወሰድን፣ ይሄንን ሁሉ ነገራቶችን ተጋፍጠነው risk ወስደን ካልሄድን ስኬታችን ቦታ ላይ የመድረስ ምንም አይነት መንገድ ሌላ አይኖርም ማለት ነው። So ህይወታችንን ስኬት እንዳናደርሰው የሚያደርገን ትልቁ ችግር ፍራቻችን ነው። So ፍራቻችንን ውስጣችን ገለነው እኛ ከፍራቻችን ትልቅ ሆነን መገኘት አለብን። Comfort zone ን በተሻለ ለማስረዳት በአንድ ታሪክ ለማስረዳት ያክል በድሮ ጊዜ አንድ ነጋዴ ነበረ። ከከተማ ወደ ከተማ እየሄደ ንግድ የሚያደርግ ሰውዬ። እሱ የሆነ ከተማ ላይ ንግድ በሚያደርግበት ሰዓት የሆነ ውሻ like አንድ ቦታ ብቻ ተኝቶ ሁሌ ይጮሃል። Like አንድ ቀን አይደለም፣ ሁሌ በሄደ ቁጥር ያ ውሻ ከዛ ቦታ ሳይንቀሳቀስ ይጮሃል። ከዛ ይህ ሰውዬ ይገረምና የከተማውን ነዋሪ አንድ ሰው ይጠይቃል። ያ ውሻ ለምንድን ነው የሚጮኸው ሁሌ እዛ ጋ like ብሎ ሲጠይቀው ሰውየውም ያ ውሻ like የተኛበት ቦታ ላይ ሚስማር አለ፣ ለዛ ነው የሚጮኸው። እና ታዲያ ለምንድን ቦታው የማይቀይረው ብሎ ሲጠይቀው ውሻው ቦታውን በጣም ነው የሚወደው። ቦታው ላይ ያለው ሚስማር በጣም ቢያሳምመው እና በጣም ቢጎዳው ኖሮ እራሱ ተነስቶ ይቀይራል። ግን ያ ሚስማር እንዲቀይር ምልክት እየሰጠው እያሳመመው ነው፣ ግን still አልቀየረም። So ከዚህ ምንድን የምንማረው? ያ comfort zone መቀየር የማይፈልግ ውሻ ህመሙን ተቋቁሞት ህይወቱን እዛው ጋር እያስቀጠለ ነው። ግን ያ ሚስማር በጊዜ እየጎዳው እያሳመመው ትልቅ ችግርን እየፈጠረበት በሄደ ቁጥር ያ ሰውዬ ያ ውሻ መጀመሪያ ላይ ያንን ህመም ይለምዷል። Like ምንም ላይታየው ይችላል። ግን በጊዜ ሂደት ትልቅ ችግር ሆኖ ተመልሶ ይመጣበታል። ህይወታችንም ላይ አንዳንዴ ቁጭ ብለን ስናይ ወይም ደግሞ ስናስተውል ሁኔታዎችን ላይ አካባቢያችን ላይ ያሉትን ነገራቶች ስናያቸው የሆነ ችግር እንዳለ ወይም ደግሞ የሆነ ነገር ማድረግ እንዳለብን ወይም ባዶነት ስሜት ይሰማናል። So ያ ስሜት normally ተነስና የሆነ ነገር አድርግ፣ የሆነ ነገር ፍጠር፣ አሁን ያለህበት ነገር ልክ አይደለም፣ አድርግ። እኛም ማድረግ እንዳለብን እናውቃለን። ግን አይ ነገ አደርገዋለሁ፣ አይ ከነገ ወዲያ ሌላ ጊዜ አደርገዋለሁ እያልን ያንን ነገር ወደኋላ ስናደርገው ስናደርገው ያ ችግር ያ like ተነስ የሚለን ድምፅ ውስጣችን ይሞታል ወይም ደግሞ እንለምደዋለን። So ችግራችንንም ተያይዘነው እንለምደዋለን። So ችግሮቻችንን like ይዘነው ተላምደነው መቆየት ሳይሆን ለእነሱ መፍትሄ ፈልገን like risk ወስደን እንዳልነው comfort zone ኣችንን እንዴት መቀየር እንዳለብን already አውርተናል። መደጋገም አያስፈልገውም። So እንዴት መሄድ እንዳለብን ሲጀመር በባለፈው ቪዲዮዎች ላይ እንዴት step ኦቻችንን ተከትለን ወደ ግባችን እንደምንሄድ የሚል ቪዲዮ ሰርቼ ነበር። ካላያችሁ ካርድ ላይ ያስቀምጥላችኋለሁ፣ ማየት ትችላላችሁ። So ዋናውና ለግባችን እንዳንደርስ የሚያደርገን ግን ትልቁ ችግር ምንድነው? የ comfort zone ኣችን፣ የምቾት zone ኣችን። So ይህንን ዞን አፍርሰነው risk ኣችንን ወስደን ነገራቶችን እየተማርን ወደ ስኬታችን መቀጠል አለብን እላለሁ። የዛሬው ቪዲዮአችን ይህንን ነበረ። ቪዲዮን ከወደዳችሁት like እና share በማድረግ እኔን መተባበር ትችላላችሁ። በቀጣይ ቪዲዮ እስክንገናኝ በሰላም ቆዩ። ወሰላም አለይኩም።